لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك.
الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه وسلم። አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ነቢያችን ዓለይሂ ሰላቱ ወሰላም መከተል ሙከረማ እንደገቡ ያደረጉትን ነገሮችን አለፍ አለፍ ብለን ለማየት እንሞክራለን። እዚህ ጋር ግን በጣም ለመናገር እና ማስታወስ የምፈልገው አሁን ያለንበት አስሩ ጊዜው ምን ምን ያስፈልጋል፣ ምንድነው መደረግ ያለበት፣ እነሱን በዋናነት ጠቀስ ጠቀስ ለማድረግ እፈልጋለሁኝ። አሕካሙን እኔ በእኔ እንደ ግሌ የምመክረው ነገር ቢኖር የእኽዋን ሐጅ ማድረግ የፈለገ ሰው ትልቅ ስራ ስለሆነ በጣም በከባድ ሁኔታ ትምህርቱን መማር አለበት። በምንም አይነት ይሁን በምንም በአማርኛ የተተረጎመ መጽሐፍ አለ፣ አረበኛ የሚቀራ ሰው ካለ በእንግሊዘኛ አለ፣ በምንፈልገው ቋንቋ በኦሮሞኛ አለ። ስለ ሐጅ በብዙ ቋንቋዎች ስላሉ እነዛን መጽሐፎች ዞር ብለን አንብበን መከተል ሙከረማ ላይ በምንመጣበት ሰዓት ላይ በየመስጊዶቹ ትምህርት ይሰጣል። ካለምንም ህፍረት የሚያስቸግረን ጥያቄ ካለ ጠይቀን አውቀን ስናበቃ ነው ወደ ሐጁ መግባት ያለብን እንጂ እንደዚሁ ተነስተን የምንገባ ከሆነ አስቸጋሪ ይሆናል ማለት ነው። እኔ እዚህ ጋር ገረፍ ገረፍ አድርጌ ለማየት እሞክራለሁኝ። ነቢያችን ዓለይሂ ሰላቱ ወሰላም መከተል ሙከረማ ላይ ከደረሱ በኋላ በቀጥታ ወደ ጠዋፍ ነው የገቡት ማለት ነው። አሁን ግን እንዴት መሰላችሁ? የምንመጣው በባስ ነው፣ ከመዲና አልሙነወራ ማለት ነው። በባስ እንደመጣን በቀጥታ ወደ ሆቴል ነው ይዞን የሚገባው ባሱ ማለት ነው። የተከራዩልን ሆቴል አለ በእስልምና ጉዳዮች በኩል ላይ፣ እዛ ላይ ነው የምናርፈው ማለት ነው። እቃችን ከባሱ ላይ ይወርዳል። የሚያወርዱ ሰዎች አሉ፣ ችግር የለውም። ካለምንም ችግር እኛ እረፍት የምናደርግበትን ቦታ እስከሚሰጡን ድረስ ሶብር አድርገን መጠበቅ መቻል አለብን ማለት ነው። ወልአሰፍ ሸዲድ እኔ ማንንም ምንንም አልመስልም፣ ላኪን የሚሆንና የሚገኝ ነገር ስለሆነ አውቃችሁት ቀልባችሁ ውስጥ እንድታውቁት ማለት ነው። ሐጂን የፈለገ ሰው ጅዳል፣ ይሄ መከራከር አይፈቀድለትም። መጥፎ ነገሮችን መናገር አይፈቀድለትም። ፋሒሻ መናገር አይፈቀድለትም። ያ እኽዋን አንዳንድ ጊዜ ለማስታወስ ያህል እና እንድታውቁት ማለት ነው። ሹፌሮች የሚመጡት ከየት መሰላችሁ? ከግብጽ ይመጣሉ። ለዚህ ለሐጅ ሰዓት ላይ ብቻ መጥተው ሲያበቁ ሳውዲ አረቢያ ላይ ማለት ነው። ይሄንን ሐጅ ላይ ብቻ አውቶቡሱን ነድተው ወደ ሀገራቸው ነው የሚመለሱት። ስለ ሳውዲ የሚያውቁት የላቸውም፣ አገሩንም አያውቁትም። በጣም ብዛት ያለው አውቶቡስ ስለሆነ ሳውዲ ውስጥ ያለ ሹፌር ስለማይሸፍን ከምግብ እንትኖች እንኳን ጠባኽ ሳይቀር ከውጭ ነው የሚመጣው። ስለዚህ ብዙ ጊዜ ሁሉም አዲስ ሁሉም እንግዳ ሊሆን ይችላል ማለት ነው። አውቶቡስ የሚጠፋበት ሰዓት አለ። ሁጃጁን ሙሉ ሁጃጅ እንደያዘ 40 ሰው፣ 50 ሰው፣ 60 ሰው እንደጫነ መንገዱ ጠፍቶ ሲያበቃ ባልሆነ መንገድ ላይ ገብቶ ይባዝናል። የዛን ሰዓት ላይ ሁጃጆቹ ምንድነው የሚያደርጉት? ይጮሃሉ፣ ያብዳሉ። ይሄ መጅሊሱ፣ ይሄ ከሌ፣ ይሄ ከሌ እንደዚህ አድርጎን ይላሉ። ምን ይደረግ እንግዲህ አላህ አመጣው፣ ሰውየው መንገድ ጠፋው። ሶብር አድርገን ስናበቃ አልሐምዱሊላህ አላህ የቀደረው ነው ብለን ስናበቃ መታገስና መጠበቅ ሲንትን ሲለን ለምን ቀድሞ ከአነሁ እኮ እኛ ስንወጣ ሐጅ በይትላህ الሐረም አንዳንዱ ሰው ማለት ነው ወለአሰፈ ሸዲድ ብዙ ሰው አልሐምዱሊላህ ኸይር አለው ሲወጣ ትልቅ ፕሬዝዳንት መንግስት ተከብሮ ገንዘቤን ከፍዬ እኮ ነው የመጣሁት ይላል። እንደዛ ለየት ያለ መስተንግዶ ይፈልጋል እንጂ ችግር እፊቱ ላይ ምንም እንዲፈጠርበት አይፈልግም። ላ ወላህ ሐጅ ላይ መጥፋት አለ፣ ሐጅ ላይ መታመም አለ፣ ሐጅ ላይ መጎዳት አለ፣ ሐጅ ላይ መውደቅ አለ፣ ሐጅ ላይ መቁሰል አለ፣ ሐጅ ላይ ብዙ ነገር አለ። ያንን ሁላ ሐጅ አድርገህ ሶብር አድርገህ ካልሆነ በስተቀር ሐጅ መብሩር ማግኘት አትችልም። ሐቅህ ነው፣ መብትህ ነው፣ እናውቃለን። ይቺ ዲሞክራሲ የምትባል ነገር ላይ ብዙ ሰዎች ማሻአላህ ተባረከላህ ይፈልጓታል። ግን ይህንን ሐጅህን ያለማበላሸት ማለት ነው። ያ አኺ ፊትህ ላይ የሚሳሳት ሰው ታያለህ። ያን የሚያሳሳት ሰው ተነስቼ ሳበቃ ካልደበደብኩ የሚል ሰው አለ። ሱብሃንአላህ። ኢሕራም ለብሰህ لبيك اللهم لبيك ብለህ መተህ ስታበቃ ሹፌሩን እደበድባለሁ፣ ሰራተኞቹን እደበድባለሁ፣ እከሌን እሳደባለሁ፣ መጅሊሱን አዋርዳለሁ፣ እንደዚህ አደርጋለሁ የሚሉ ሰዎች ይሄ ስህተት ነው።
ለሐጅ የወጣ ሰው የሚያየውን ሙሲባ በሙሉ الأمر بالمعروف بما هو بالتي أحسن ادفع بالتي هي أحسن ነው የሚሉት ነቢያችን عليه الصلاة والسلام። ሐጅ ላይ ያለ ሰው የአላህ እንግዳ ነው። የአላህ እንግዳ የሆነ ደግሞ መጥፎውን ቢያይ ሰተር አድርጎ ኸይሩን ካየ ደግሞ አልሐምዱሊላህ ብሎ ሲያበቃ የሚችለው ኸይራት ካለ እዛ ኸይራት ውስጥ መቀላቀል፣ ሸር ከሆነ ሸሩን ጥሎ መሄድ እንጂ ሌላ ነገር መስራት አያስፈልግም ማለት ነው። አውቶቡስ ላይ እንመጣለን። መከተል ሙከረማ ላይ በአብዛኛው ጊዜ ዛሂር አልቤክ የሚባል ሰፈር ላይ ነው የኢትዮጵያ ሁጃጆች የሚያርፉት። ወይም ደግሞ ባፌል የሚባል ቦታ አለ። አባጅፋር ጀልወል የሚባል ቦታ አለ። እነዚህ ሶስት ቦታ ላይ ነው አሁን በአብዛኛው የኢትዮጵያ ሁጃጆች የሚያርፉት ማለት ነው። እዛ ቦታ ላይ እስከምንመጣ ድረስ ሶብር አድርገን እንጠብቃለን። ቦታው ላይ እንደመጣን የሆቴል አልጋው ቦታ እስከሚሰጠን ሶብር አድርገን ስናበቃ يا إخوان يعني ሐጅ እንዳይበላሽ ነው፣ ለማንም ምንም ሳይሆን ማለት ነው። ማሻአላህ አላህ ይጨምርልህ። ትልቅ ሰው ነህ፣ ባለፋብሪካ ትሆናለህ፣ ብዙ ሰራተኛ ታስተዳድራለህ። ላኪን ሐጅ ላይ ስትመጣ እስኪ ሶብር አድርግና ስታበቃ ዝቅ ብለን ማስተናገድ መቻል አለብን ማለት ነው። እንደዚህ ሁነን ነው መቀበል ያለብን። ቦታው እስከሚሰጠን ሶብር እናደርጋለን። ከደከመን ለምን ወደ ዒባዳ ነው የምንገባው። ብዙ ሰዎች አሁን እንደመጡ አልጋቸውን አዩ፣ ሻንጣቸውን አስቀመጡ፣ ወጥተው ሲያበቁ ዑምራ ይሄዳሉ። يا إخوان 400 ምናምን ኪሎ ሜትር መጥተሃል፣ ደክሞሃል። ሂደህ ስታበቃ ዑምራ ስትገባ ደግሞ ሌላ ዒባዳ ውስጥ እየገባ ነው። ዑምራ ማለት እንደዚሁ ይሄ ከራሳችን ላይ አውርደነው ጣል አድርገነው ስናበቃ እፎይ የምንልበት ነገር አይደለም። ተረጋጋ፣ ሶብር አድርግ። እስከነ ኢሕራምህ መተኛት ትችላለህ። ኢሕራምህ ከቆሸሸ መቀየር ትችላለህ። ገላህን ሳሙና የሚሸት ሳሙና ሳይሆን በሌላ መታጠብ ትችላለህ። በውሃ ብቻ ብትታጠበው ትችላለህ። ውሃ አልሐምዱሊላህ ረብል ዓለሚን በየሆቴሉ በየክላሳችሁ ላይ አለ። ተነስተህ ስታበቃ ገላህን ታጥበህ እረፍት ታደርጋለህ። ዛህማ ግፊ የማይኖርበት ሰዓት ነው ብለህ የምታስብበት ማለት ነው። በተለይ በ1438 ዓመተ ምህረት ላይ የፀሐዩ ሙቀት በጣም over ነው። መጠንቀቅ መቻል አለብን። ብዙ ሰዎች አሁን ሐጁ ከመድረሱ በፊት ሆስፒታል ውስጥ ወድቆ የሚገባ ሰው አለ። በምን መጥቶ ሲያበቃ ራሱን ለፀሐይ ያጋልጣል። ራሱን ያልሆነ ቦታ ላይ ተራራ ለተራራ ይወጣል። نعم ጀበል እንትን ነቢያችን عليه الصلاة والسلام ሙክት ያደረጉበትን ጀበል ሂደን ስናበቃ ጀበል ኑር ማየት ጥሩ ነው። አላህ Subhanahu Wa Ta'ala ላለለት አፍያ ላለው ለቻለ ሰው ማለት ነው። እንደዚሁ ለጉብኝት ማየቱ በጣም ጥሩ ነው። እዛ ሂደህ የምታገኘው አጅር ባይኖርም ግን ያንን አያለው ብሎ ሲያበቃ ወላሂ ከዛ ተንከባሎ የሞተ ሰው አለ ኢትዮጵያዊ ሐጁን ሳይጨርስ ማለት ነው። ምን መሆን አለበት? መጀመሪያ ቅድሚያ መስጠት ያለብን ሐጃችንን ዒባዳችንን ተረጋግተን አላህ ጋር መቅቡል እንዴት ነው የሚሆነው? ወደ ሐጀር አልአስወድ እኮ ነው የምትሄደው። መቃም ኢብራሂም ነው የምትሄደው። ካዕበተል ሙሸረፋ ላይ ነው የምትሄደው። ስለዚህ ተረጋግተህ ስታበቃ ሶብር አድርግ። የሚዘጋጅ ባስ አለ። አሁን አልሐምዱሊላህ ረቢል ዓለሚን ባሱ መጥቶ ሲያበቃ ወደ ዑምራ የሚሄዱ ሰዎችም ይዞን ይሄዳል ማለት ነው። እስከነ ኢሕራማችን ሳንፈታ መሕዙራት አልኢሕራምን ተጠንቅቀን ሽቶ ሳናስነካ ራሳችንን ሳንሸፍን እንቅልፍ እንኳን ቢወስደን በምንችለው አቅም ራሳችንን መሸፈን የለብንም። አንዳንድ ሰዎች ብርድ ልብሱን ግጥም አድርጎ ለብሶ እስከ ጭንቅላቱ የሚተኛ ሰው አለ። ልምድ ቢኖርህም ያንን ነገር ማቆም አለብህ። ጭንቅላትህ መሸፈን የለብህም ስተኛ ማለት ነው። ከተኛ በኋላ ይሄ መርፉዓን ከልቀለም ነው፣ ችግር የለውም እንደፈለክ ብትሆን ማለት ነው፣ እንቅልፍ ከወሰደ በኋላ። በዚህ አይነት ሁኔታ ወደ ዑምራ ነው የምንሄደው። ዑምራ ላይ እንደደረስን በገባንበት በር ላይ የመጀመሪያ ስራችን የሚሆነው ሐጀር አልአስወድ ላይ ፊት ለፊት ስንደርስ የዛን ሰዓት ላይ የቀኝ እጃችንን እናወጣለን ማለት ነው። የቀኝ እጃችንን እናወጣለን። አገራችን ላይ መሻይኾች ጋር እንትን የካደመ ሰው ምናምን እንደሚያውቀው ማለት ነው። የሚያስቸግር ነገር የለውም። አልሐምዱሊላህ ብዙ ሰው አለ። በፎቶግራፉ ላይ እንደምታዩት እጃችንን የቀኝ እጃችንን እናወጣለን ማለት ነው። አሱነቱ አነቢ አለይሂ ሰላቱ ወሰላም ሶስቱን ዙር ፈጠን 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 ብለው ሲያበቁ የወጣት እርምጃ ማለት ነው። በዛ አይነት ሁኔታ ነው ያደረጉት ማለት ነው። ልክ ሐጀር አልአስወድ ላይ በምንሄድበት ሰዓት ላይ ሐጀር አልአስወድን እስቲቅባል ካደረግን በኋላ አላሁ አክበር ቢስሚላህ አላሁ አክበር ብለን ወደዛ ኢሻራ እናደርጋለን ማለት ነው። አላህ ላለለት ሰው አፊያ ላለው መጋፋት የሚችል ሰው ሐጀር አልአስወድን ሂዶ ቢዘይረው ጥሩ ነው። ግን ሐጀር አልአስወድን መዘየሩ ሁክሙ ሱና ነው። የነቢያችን አለይሂ ሰላቱ ወሰላም ሱና ነው። ሙስሊምን አዛ ማድረግ ደግሞ ሐራም ነው። የሰማችሁ ነው። ሱና እሰራለሁ ብለህ አዛ ሙስሊም በተለይ ደግሞ የአላህን እንግዳ ሐጅን የመጣ ሰው ደካማን ሰው ሂደህ ስታበቃ ዓፊያ አለኝ ብለህ በጉልበትህ መደምሰስ፣ ማስለቀስ፣ መክፋቱ ሐራም ነው። መከተል ሙከረማ ካዕባው ስር ሆነ ሐራም መስራት ደግሞ ማለት በጣም ትልቅ ወንጀል ነው። ስለዚህ አቅም በተለይ ሐጅ ላይ የሚመጣ ሰው በጣም ኃይለኛ የሆነ የሰው ጭንቅንቅ ስላለ ባለበት ቦታ ላይ ብቻ እጁን ወደ ሐጀር አልአስወድ አዙሮ ሲያበቃ ቢስሚላህ አላሁ አክበር ብሎ ጠዋፉን ይጀምራል ማለት ነው። ኢንሻአላህ ይሄንን በዚህ አቆማለሁኝ። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.